በሀገሪቱ የሚገኘውን የእንስሳት ሀብት አትክልትና ፍራፍሬ በተገቢው መልኩ ለመጠቀምና ምርታማነትን በመጨመር በቤተሰብ ደረጃ የምግብ ፍላጎትን ማሟላት መሰረት ያደረገው የሌማት ትሩፋት ተግባር ላይ ከዋለ ዓመታትን አስቆጥሯል። በጂንካ ዩኒቨርሲቲም የተጀመረው የሌማት ትሩፋት ከተቋሙ ሰራተኞች አልፎ ለአካባቢው ማህበረሰብ ተደራሽ ሆኗል።
ለግቢው ገቢ የማመንጨት ስራ ነው የምንሰራው። ስለዚህ በዚህ ዓመት ከሌማት ትሩፋት በተለይም ከስጋ በሬ በአንደኛው ዙር ወደ 866 ሺህ ብር ትርፍ አግኝተናል። ወደ 47 በሬ ሽጠን ቀሪያውን 53 በሬዎች አሉ። ከነዚህም ቢያንስ ከዚህ በላይ አሁን ካገኘነው ገቢ በላይ እናገኛለን ብለን ነው ያቀድነው። ገበያውም ይሄንን ነው የሚያሳየው። ሌላው ሙዝ አለ፣ ማር አለ፣ በቆሎ ሰብል አለ፣ ወተት አለ። ከነዚህ ሁሉ በዚህ ዓመት ከ5 ሚሊዮን ብር በላይ ገቢ ማግኘት ብቻም ሳይሆን ይህንን ገቢ የምናገኝባቸውን ስራዎችን ስንሰራ ለአካባቢው ማህበረሰብ የስራ እድል በስፋት የፈጠርንበት አለ።
በተደራጀ መንገድ የዶሮና አሳ ልማትን በቅርቡ አቀናጅቶ ለማስጀመር የአሳ ጋንዳ ወይም ኩሬ የመገንባት ስራ ተጠናቆ ውሃ የመያዝ ተግባር ያለቀ ሲሆን የዶሮ ማስፈልፈያ ማሽን ግዢ ለመፈጸም የጨረታ ሂደቱም አልቋል።
የአሳ ገንዳ ተገንብቶ አልቆ ውሃ የማስያዝ ስራ እየሰራን ነው ያለነው። ዶሮም አብዛኛው ነገር አልቆ የማስፈልፈያ ማሽን ግዢ ጨረታ ወጥቶ ነው ያለው። ይሄ ሲያልቅ ዶሮና አሳ አብሮ በተቀናጀ መንገድ የሚለማበትና በዚህም ለማህበረሰቡ የአንድ ቀን ጫጩትን ተደራሽ እናደርጋለን። ቀሪውን ደግሞ ለኛ እንቁላል ጣይ ዶሮ እናረባለን። አሳም በዚህ በተቀናጀ መንገድ ሲገባ ለአካባቢው ማህበረሰብ በዚህ መንገድ ተደራሽ ለማድረግ ነው የምንሰራው።
በግብርናው ዘርፍ በተለይም በሰብል ልማቱ በበቆሎ፣ በሩዝ እንዲሁም ከቅመማ ቅመም ሰብሎች ሽንኩርት ላይ፣ በአታክልትና ፍራፍሬ በሙዝ፣ ፓፓያና ማንጎ ምርቶች ላይ መሰማራትም ተችሏል። በንብ ማነብ ልማት ላይም ውጤታማ ስራ ተሰርቷል።
እስካሁን አገዳ ሰብሎችን ነው በብዛት ስናመርት የነበረው። በዚህ ዓመት ሩዝ ጀምረናል። እንደ ሀገርም ይሄ አዲስ ስራ ነው። ግቢውን ካያችሁት በብዛት ለሩዝ ምርት በጣም ምቹ ነው። እነዚህ ያሉ ሌሎች በፍራፍሬ ዘርፍ የተለያዩ ፍራፍሬ አይነቶች በተለይም ሙዝ ላይ፣ ፓፓዬ ላይ፣ ሌሎች እነዚህ ቅመማ ቅመም የሚሆኑ ሰብሎች በተለይ ሽንኩርት ላይ በስፋት በቀጣይ እንሰራለን ብለን ዝግጅቶችን አድርገን ወደ ተከላም ገብተናል። በንብ እርባታ already ተግባር ውስጥ ነን ያለነው። በዚህ ዓመትም ምርት አግኝተናል።
ዩኒቨርሲቲው ለእንስሳት መኖ አገልግሎት የሚውሉ የተሻሻሉ የመኖ ዝርያዎችን ከማልማት በተጨማሪ ከ30 ሚሊዮን ብር በላይ የመኖ ማቀነባበሪያ ማሽን በመትከል የመኖ እጥረት እንዳይፈጠር እያደረገ መሆኑን ፋና ሚዲያ ተመልክቷል። የሌማት ትሩፋቱ ለበርካታ ዜጎች ቋሚና ጊዜያዊ የስራ ዕድል ከመፍጠርም ባለፈ የኑሮ ውድነትን ለተቋሙ ማህበረሰብ ቀንሷል።
በቅናሽ ዋጋ ይወጣና ገበያ አለን፣ እንትን አለን፣ market እዛ የተደራጀ ቦታ አለን፣ ሱቅ አለን። እዙ ላሉ ልጆች ላላቸው በተመጣጣኝ ዋጋ 1 ሊትሩ በ40 ብር ነው የምንሸጠው። ግማሽ ሊትሯን በ20 ብር፣ አንድ ሰው ግማሽ ሊትሯን ከገዛ ለልጁ ይበቃል ብለን ታሳቢ ስላደረገን ያን የሰጠን እንገኛለን።
እንግዲህ እዚህ ግቢ ውስጥ ከሚመረቱት ብዙ ነገር ነው ምርቶች የሚደረጉት። ከዛ መሀል ወተትም እናገኛለን። የወተት ምርት አለና በጣም በጣም ጥሩ ነው። ከተማ 1 ሊትር እስከ 100 ብር የሚሸጥበት አለ። እዚህ ግን እኛ 1 ሊትሩን በ40 ብር፣ ግማሽ ሊትር ደግሞ በ20 ብር ነው የምንገዛው። ይሄ በጣም ጥሩ ነው ለኛ።
ዋጋችን ለኛ ለኢኮኖሚያችንም ይቆጥብልናል እና ሌላ ሌላ እንትኖችም ምርቶች ሲደርሱ እንዲህ በቅናሽ ዋጋ ነው የምንገዛው እና ለዛ ለልጆቻችን ወይም ለኛ ይሄ ታስቦ እዚህ ምርት በሚገኘው ይህንን መግዛታችን በጣም ጠቃሚ ነው ለኛ።
የሌማት ትሩፋት ስራ በፈጠረላቸው የስራ ዕድል ብዙዎቹ ራሳቸውንና ቤተሰቦቻቸውን መጥቀም ችለዋል። የተቋሙ ሰራተኞችም በቅናሽ ዋጋ ምርቶችን እንደሚጠቀሙ ፋና ሚዲያ ተመልክቷል።
እግዚአብሔር ይመስገን። በፊት እዚህ ስራ ሳልገባ ቤተሰቦችን ለትምህርት ቤት ክፍያም ጠይቃቸዋለሁ፣ እነሱን ለቤት ኪራይም ጠይቃቸዋለሁ። አሁን የቤት ኪራይ ከፍዬ፣ ትምህርት ቤት ከፍዬ፣ አልፎ ተርፎ ለእነሱም ተርፌ ነው የምኖረው።
በማመንጫ ላይ እኔ እንክብካቤ ሲሰራ ለሚከፈልልኝ ክፍያ ቤት አምስት ልጆች፣ ባልና ሚስት ሲደመር ሰባት ሰዎችን በዚች ብር ነው የሚያስተዳድረው። ይሄ ብር ሲያስተዳድር ይሄ ስራው ባይፈጠር ኖሮ ለእኔ ስራ የለም ማለት ነው።